እነዚህ ሁሌም ቁርአን ላይ የምናገኛቸው ምልክቶች ትርጉማቸው ምንድን ነው? እነዚህ የማቆሚያ ምልክቶች ተብለው የሚጠሩ ሲሆን የመጀመሪያዋ እቺ ትንሿ የሚም ምልክት ማቆም ግዴታ ነው ማለት ስትሆን እችን ምልክት ስናገኝ ማቆም ይኖርብናል። ቀጥለን ማንበብ አይፈቀድም። ለምሳሌ
فلا يحزنك قولهم إنا نعلم ما يسرون وما يعلنون።
እዚህ ቦታ ላይ ቀጥለን ብናነብ ትርጉሙ ይቀየራል። ሁለተኛዋ እቺ ትንሿ የላ ምልክት ማቆም ክልክል ነው ማለት ስትሆን እቺን ያገኘንበት ቦታ ላይ ማቆም አይፈቀድም። ቀጥለን ማንበብ ይኖርብናል። ለምሳሌ
ثم لا يتبعون ما أنفقوا منا ولا أذى لهم أجرهم عند ربهم።
እዚህ ቦታ ላይ ብናቆም ትርጉሙ ይቀየራል። ሶስተኛዋ እቺ ትንሿ የጂም ምልክት ማቆምም መቀጠልም ይቻላል ማለት ስትሆን እችን ምልክት ያገኘንበት ቦታ ላይ ከፈለግን ማቆም ከፈለግን መቀጠል እንችላለን። ለምሳሌ ስናቆም
وأملي لهم إن كيدي متين።
ስንቀጥል
وأملي لهم إن كيدي متين።
አራተኛዋ እቺ ትንሿ የሷድ ምልክት ወይም ሲላ ከማቆም መቀጠሉ የተሻለ ነው ማለት ስትሆን እችን ምልክት በምናገኝበት ጊዜ ቀጥለን ብናነብ የተሻለ ነው። ማቆም ግን እንችላለን። ለምሳሌ ስንቀጥል
هذا يوم الفصل جمعناكم والأولين።
ማቆም ግን እንችላለን።
هذا يوم الفصل جمعناكم والأولين።
አምስተኛዋ እቺ ትንሿ የቃፍ ምልክት ወይም ቂላ ከመቀጠል ማቆሙ የተሻለ ነው ማለት ስትሆን እችን ምልክት በምናገኝበት ጊዜ ማቆሙ የተሻለ ነው። መቀጠል ግን እንችላለን። ለምሳሌ ስናቆም
وقالوا اتخذ الرحمن ولدا سبحانه።
መቀጠል ግን እንችላለን።
وقالوا اتخذ الرحمن ولدا سبحانه።
ስድስተኛው እነዚህ ሁለቱ ሁሌም አብረው የምናገኛቸው ባለ ሶስት ነጥብ ምልክቶች ሲሆኑ ማቆም የምንችለው ከሁለቱ አንደኛው ላይ ሲሆን አንደኛው ላይ ካቆምን አንደኛው ላይ መቀጠል ይኖርብናል። ሁለቱም ላይ ማቆም አይቻልም። ነገር ግን ሁለቱም ላይ ሳናቆም ቀጥለን ማንበብ እንችላለን። ለምሳሌ የመጀመሪያው ላይ ስናቆም
ذلك الكتاب لا ريب فيه هدى للمتقين።
ሁለተኛው ላይ ስናቆም ደግሞ
ذلك الكتاب لا ريب فيه هدى للمتقين።
ሁለቱም ላይ ሳናቆም ማንበብ እንችላለን።
ذلك الكتاب لا ريب فيه هدى للمتقين።